እኔ ጻድቁ በጣም ያደረጉልኝ ታምር በጣም በወንድሜ ልጅ ላይ ነው። ታሞ 3 ዓመት ሙሉ የተሰቃየ ነበረ። የማይገለጥ አጋንንት ነው። ግን ለእሱ እያዘንኩኝ ያለ እንደገና ደግሞ እኔም በእኔ ላይ ባለው ባደረብኝ ሰይጣን እርኩስ መንፈስ በኑሮዬ ላይ በትዳሬ ላይ ትዳር ሲያስይዘኝ ስራ ስሰራ አስረኝ እየበተነብኝ የምሰራበትን አበረክትብኝ ነበር። ከዛ ወንድሜ ልጅ ጠይቅ መጣሁ። ከክፍለ ሀገር መጥቶ ከዚህ ከአሁን ልጅ ነበረ። እሱን ለመጠየቅ ስመጣ ከዚህ እኔ ተጋለጠ። ከዛ እሱ በተጋለጠ አባቶች የሚያው አጥምቀውኝ ነበረ። ከፊታችሁ ላይ ነው የምናገረው እና ሸኝተው ብሎ ተመልሶ ግን አሰቃየኝ። ተመልሼ ተሻለ ብዬ እጅ ስራ ህይወቴን ስጀምር መልሶ በተነብኝ። በ16 ቀን የመጣሁኝ መልሼ ደግሞ እዚህ ተጠምቄ አሁን ድኛለሁ። ለእኔም ስራዬ አልነበረም የተበተነ ሁሉ ስራ የተስተካክሎልኝ አሁን ተደውሎልኛል። ነገ ልወጣ ስለሆነ ግን ያደረጉልኝን ታምር ለመናገርና ጻድቁ ለትምህርት ታራቅ ላደረጉልኝ ለእናንተ ለእኔ ይደርስላችሁ ለእናንተ ይደርስላችሁ ለወንድሜ ልጅም ደግሞ በሚሰቃይበት ጻድቁን ጸበል ጠጥቶ ደጁን ረግጦ መጥቶ በሱ ምክንያት እኔ ስላወቅኩት አሁን ተመስገን ነው። እህል ባይበላም ትንሽ ለእኛ ተስፋችን ቆሞ ስለሌለ ተስፋ አለኝ እና ጻድቁን ግን በዚህ ክብራቸውን ልገልጻቸውን በነገርኳቸው ግን ታሪክ ስላደረግልኝ በውስጤ ያደረኩትን ደግሞ ለህንፃ መሰሪያቸውን አመጣለሁ። አሁን ለክብር መግለጫቸውን ግን ይኸው 50 ብር ነው ይዤ የቀረብኩት።
እግዚአብሔር የተመሰገነ ይሁን። እልል ብላችሁ አመስግኑ። ብዙ ምስክርነት ነው ላይ የተሰጠው አይደለም። አሁንም ብዙ ፕሮግራሞች አሉ። መቼም ጻድቁ ያደረጉላችሁ ብዙዎች አላችሁ። ሁላችሁም አባቴ ብላችሁ ከእግረ ስላቸው ስር ወርቃችሁ ተማጸኗቸው። አጠር አጠር እያደረጋችሁ አሁንም ረዘም እያለ ነው። አጠር አጠር እያደረጋችሁ።
እኔ ብዙም አላስረዝምም። ብዙ የሚያስጨንቁኝ ነገር ነበርና ከዛ ከጭንቀቴ ስለገላገሉ አቡነ ሐራ ድንግል በየወሩ እመጣለሁ። አሁን አስራት በኩራቴ 3000 ብር።
እግዚአብሔር ይስጥልን፣ በረከቱን ብዙ ነገር ነው። ብዙ ነገር የምናገርላቸው የለኝም፣ ግን ብዙ ነገር ግን አድርገውልኛል አለው።
እንዴት አደራችሁ? እኔ የውስጤ የራሴ ማቀውን መጥቼ ነገርኳቸው። ስለቴን 2100 ብር ይዤ መጥቻለሁ። እሳቸው አስተካክለውልኛል። እህቴ የሚያማት እህቴ አለች። ውስጤን ይጨንቀኛል፣ አላውቀውም የሚያማትንና እሳቸው ይፈውሱልኝ፣ ለስለታቸው ያብቃኝ። እዚሁ በየወሩ አልቀርም እመጣለሁ። እሱ
እህቷን እግዚአብሔር ይጠብቅልን። ለእሷ እንደደረሱ ጻድቁ አቡነ ሐራ ድንግል ለእህቷም ይድረሱ፣ እንባዋን ያብሱላት፣ ለምስክርነት ያብቃት እሷ።
እንዴት አደራችሁ? ያው እኔ አቡነ ሐራን ታሪክ በ social media ነው በኢንጂነር መጋቢ ሐዲስ ሚዲያ ነበር ያየሁትኝና ቀኝ ጡቴ በጣም ያመኛል። በሱ በኩል መተኛት አልችልም። በቃ ሌሊት ቁጭ ብዬ ነው የማድረው። እግዚአብሔር ፈቅዶ አቡነ ሐራ ፈቅደውልኝ የገብርኤል ዕለት ጥቅምት 19 መጣሁኝ እና እዛች ጋር ቆሜ ምስክርነት ሲሰጥ እያለቀስኩ ነበረ ሲመሰክሩ ሰዎች እና አቡነ ሐራ እኔንም ከዚህ መጥፎ ደዌ በሽታ ምረው ደጆት ለምስክርነት ያብቁኝ ብዬ ይኸው ድኜ ለምስክር ቀርብ ያለው እኔን እንደሰሙ እናንተን ይስሙ። እልል ብላችሁ አመስግኑልኝ።
እግዚአብሔር የተመሰገነ ይሁን። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እልል ብላችሁ አመስግኑ እስቲ።
እኔ አሁን የዛሬ ዓመት የጥቅምት መድኃኔዓለም ዕለት ከወዲህ እንትን እንቁራሪት ወጥቶልኛል። ምስክር ሰጥቻለሁ። ለሁለተኛ ጊዜ ነው እና አሁን ደግሞ ሚያዝያ 23 በሕማማት ታመምኩኝ። ይሄ ሆዴ ቆሰለ። በመተኛት ስተኛ አልተኛም በግራ ጎኔ ለረዥም ጊዜ እና ይሄ ልብስ ጠበብ ያለ ልብስ መልበስ አልችልም ነበረ። ከዛ ሆነ ወደ ገጠር ሄጄ እግር መንገድ ሄጄ ነው የጀመረኝ። ከዛ በኋላ እንትን አልኩና እምነታቸውን ቀባሁት ዳንኩኝ። ከዛ ደግሞ መስከረም 2 ደም መፍሰስ ጀመረኝ እንደገና ማለት ነው ለአንድ ወር ማለት ነው ጥቅምት 2 ድረስ። ከዛ ጥቅምት 2 እንትን ብዬ ለአቡነ ሐራ ድንግል እንትን አልኳቸው ነገርኳቸው እዛው ቤት ሆኜ። ከዛ በኋላ ተሻለኝ። መጥቼ እንትን አላልኩም አልመሰከርኩም፣ ግን ብር ጥዬ እንትን ብዬ ሄድኩኝ አልመሰከርኩም። እንደገና ደግሞ ጥቅምት ህዳር 24 ደግሞ እንደገና ጀመረኝ ማለት ነው። እንግዲህ ሐኪም ቤት አልሄድም እርስዎ እንዳያረጉ ያርጉኝ ቅዱስ ሚካኤል፣ አቡነ ሐራ ድንግል፣ ቅዱስ ገብርኤል ብዬ ተማጸንኩኝ ቤት ውስጥና ለረዥም እንትን ብሎ ነበር ለተወሰነ ተሳምንት በላይ እንደገና ማለት ነው።
አሁን ድኜ የአቡነ ሐራ ድንግል 300 ብር ይዤ መጥቻለሁ። የቅዱስ ሚካኤልን ግን የማይቋረጥ ማህበሩን ጠጣለሁ ብያለሁ። የቅዱስ ገብርኤልም ስለት ገና አስገባለሁ።
እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እንደዚህ ነው።